አለ ዳዊት። እግዚአብሔርን ማመስገን እጅግ መልካም፣ እግዚአብሔርን ማክበር እጅግ መልካም።
አሜን።
ይሄ ነው አሁን ላለንበት ዘመን ከሰዎች ሕይወት እየጠፋ ያለው እግዚአብሔርን ማመስገን ነው። እግዚአብሔርን ከፍ ማድረግ ነው። እግዚአብሔር የሚመሰገንበት ብዙ ምክንያት እያለ ትንንሽ ነገሮችን እንድናይ ሰይጣን በከፍተኛ ሁኔታ ይሰራል። ደካማ ደካማ የሆኑ ትንንሽ የሆኑ ነገሮቻችንን አይተን በማጉረምረም አይተን በጥያቄ ብቻ ተሞልተን እንድንመላለስ ያደርጋል። ግን ይሄ የእግዚአብሔር ቃል ሁልጊዜ የሚመክረን እግዚአብሔርን እንድናመሰግን ነው። እግዚአብሔርን ከፍ እንድናደርገው ነው። የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ስጦታ፣ የእግዚአብሔርን መልካምነት እያሰብን ሁልጊዜ እግዚአብሔርን እንድናመሰግነው እግዚአብሔር ይፈልጋል። ሃሌሉያ! አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ሃሌሉያ! እግዚአብሔርን አመስግኑ መጽሐፍ እንደሚል እግዚአብሔርን አክብሩ፣ እግዚአብሔርን ከፍ አድርጉ። ሃሌሉያ! ይሄ ህይወት ከህይወታችሁ አይወሰድ። ይሄ ኑሮ ከህይወታችሁ አይወሰድ። እግዚአብሔርን ማመስገን፣ እግዚአብሔርን ከፍ ማድረግ፣ እግዚአብሔርን ማላቅ፣ እግዚአብሔርን ብቻ ማክበር። ሰዎች አሁን በዚህ ዘመን ያጡት ይሄንን ስለሆነ ስለ እግዚአብሔር ብዙ ነገር የሚወራ ነገር አለ። ስለ እግዚአብሔር ብዙ የሚነገር ነገር አለ። ስለ እግዚአብሔር ብዙ ነገር አለ። ብዙ አውርተን ተናግረን የማንጨርሰው እድሜያችን በምድር ላይ የምንኖርበት እድሜ የማይበቃ እግዚአብሔር ትልቅ ነው። ሃሌሉያ! መጽሐፍ እንደዚህ ይላል፣ እግዚአብሔር ትልቅ ነው ግን ይላል ማንንም አይንቅም። ከአንተ ጋር እግዚአብሔር ህብረት ያደርጋል። ከአንቺ ጋር እግዚአብሔር ህብረት ያደርጋል። ይወድሃል፣ ይወድሻል። እግዚአብሔር ይገርማል። እግዚአብሔር ለምን እሱ ትልቅ ነው ግን በምሕረቱ ባለጠጋ ስለሆነ፣ በቸርነቱ ባለጠጋ ስለሆነ፣ እግዚአብሔር የዋህና ትሁት አምላክ ስለሆነ ጌታ ኢየሱስ ክርስቶስ እኔ በልቤ የዋህ ነኝ። አያችሁ፣ ጌታችን ኢየሱስ ክርስቶስ እኔ በልቤ የዋህ ነኝ። He's powerful፣ ብርቱና ኃይለኛ ነው። አቅም ያለው አምላክ ነው። ግን የዋህ ስለሆነ ከኛ ጋር ህብረት ያደርጋል። በምሕረቱ ሸፍኖን፣ በይቅርታው ሸፍኖን። በብዙ ድካም አለን። ከባድ ከባድ የሆኑ ነገሮች እኮ አሉብን። ግን እሱ በምሕረቱ ስለደገፈን በቸርነቱ ስለያዘን እኛ ሁላችን በእግዚአብሔር ፊት በሕይወት አለን። ስለዚህ እግዚአብሔር ከኛ የሚፈልገው አንድ ነገር ነው፣ ምስጋና። ሃሌሉያ! እግዚአብሔር የሚፈልገው ይሄንን ነው፣ ማመስገን፣ እግዚአብሔርን ማክበር፣ እግዚአብሔርን ከፍ ማድረግ፣ እግዚአብሔርን ማላቅ። ሃሌሉያ! ጥያቄ አለ? አዎ ጥያቄ አለ። ችግር አለ? አዎ ችግር አለ። መከራ አለ? አዎ መከራ አለ። ግን እግዚአብሔርን አመስግን። ከመከራ ውስጥ የሚያወጣ እግዚአብሔር ብቻ ስለሆነ፣ ከችግር ውስጥ የሚያወጣ እግዚአብሔር ብቻ ስለሆነ አትጠራጠሩ። አሁን ላለንበት ዘመን ችግር መፍትሄው የእግዚአብሔር ቃል ራሱ እግዚአብሔር ነው። ከእግዚአብሔር ውጪ ለምድራችን መፍትሄን የሚያመጣ ማንም የለም። እውነተኛ መፍትሄ ያለው ከላይ ስለሆነ፣ ከሰማይ ስለሆነ ሰዎች ወደ እግዚአብሔር ሊቀርቡ፣ እግዚአብሔርን ሊጠሩ፣ እግዚአብሔርን ሊያመሰግኑ ይገባል። እግዚአብሔርን በማመስገን ውስጥ ድል ስላለ፣ እግዚአብሔርን በማክበር ውስጥ ድል ስላለ፣ እግዚአብሔርን ከፍ በማድረግ ውስጥ ድል ስላለ፣ ሃሌሉያ አመስግኝ፣ ሃሌሉያ አመስግን፣ ሃሌሉያ እግዚአብሔርን አክብር። ሃሌሉያ። እግዚአብሔር የሚመለክ አምላክ ነው። እግዚአብሔር የሚከበር አምላክ ነው። በጥያቄ ውስጥ እያለ እግዚአብሔርን አመስግን። ከባድ ነገር ውስጥ እያለ እግዚአብሔርን አመስግኝ። ሃሌሉያ! እግዚአብሔር ሊመሰገን የተገባው አምላክ ስለሆነ እንደሱ የሚሆን ማንም ስለሌለ ያንተን ያንቺን የትኛውም ጉዳይ የሚፈታው ሰው አይደለም። የሰማይ አምላክ እግዚአብሔር ነው።
የሰማይ አምላክ እግዚአብሔር ስለሆነ ከእግዚአብሔር ጋር ህብረት የማድረጊያው ብቸኛው መንገድ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር፣ እግዚአብሔርን ከፍ ማድረግ፣ ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔርን ማድነቅ፣ እግዚአብሔርን ብቻ ማክበር ነው። ሃሌሉያ! እንደሱ የሚሆን ማንም የለም። ሃሌሉያ! አመሰግናለሁ። ክብር ሁሉ ለአንተ ይሁን። በምህረት ስለ ጎበኘኸኝ፣ በቸርነት ስለ ጎበኘኸኝ፣ አሁንም በአንተ ፊት ስላለው እግዚአብሔር የዘላለም አባቴ ሆይ ጎህ ስለ ቀደድክልኝ፣ ይህንን ማለዳ ስላየው፣ ዛሬም በሕይወት ስላለው እግዚአብሔር ሆይ በምህረት ሸፍነ በይቅርታ ሸፍነ አሁንም በፊት መቆም ስለቻልኩኝ አመሰግናለሁ። በልጅ በክርስቶስ ኢየሱስ ያገኘሁት ታላቅ ደስታ እንደዚሁ እግዚአብሔር ሆይ በቀላል የሚመለስ ስላልሆነ ብቻ ክብር ለአንተ ይሁን። ብቻ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን፣ ክብር ለአንተ ይሁን። ሃሌሉያ! እንዲሁ አትመልሰውም። ሃሌሉያ! ከማመስገን ውጪ በምንም በምንም አትመልሰውም፣ በምንም አትመልሽውም። እግዚአብሔርን አመስግኝ። ሃሌሉያ! አንደበትሽ ያመስግን። አንደበትህ ከውስጥ አምልኮ ይውጣ፣ ከውስጥ ምስጋና ይውጣ። ለምን? እግዚአብሔር በምህረቱ ስላቆመ። ዛሬን አይተሃል። ዛሬን አይተሻል። ዛሬን ያየኸው በገንዘብህ አይደለም። ዛሬን ያየሽው በአቅምሽ አይደለም። ዛሬን ያየሽው ስለበላሽ ስለጠጣሽ አይደለም። የእግዚአብሔር ምሕረት በሕይወት ስለበዛል ነው። የእግዚአብሔር ፍቅር በሕይወትሽ ስለበዛ ነው። በምንም ሁኔታ ትላንትን አልተሻገርክም። በምንም ሁኔታ ትላንትን አልተሻገርሽም። አትጠራጠር። የእግዚአብሔር ምሕረት በሕይወት ላይ ስለበዛ ነው። የእግዚአብሔር ፍቅር በሕይወት ስለበዛ ነው። ዛሬን ያየኸው፣ ዛሬን ያየሽው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በመከራ ውስጥ የሚሰማ፣ በከባድ situation ውስጥ የሚሰማ እግዚአብሔር ብቻ ስለሆነ እግዚአብሔርን አመስግን። ሃሌሉያ። ሊመሰገን ይገባዋል። ሊሰገድለት ይገባዋል። ሊከብር ይገባዋል። ከፍ ሊል ይገባዋል። እርሱን የሚመስል ማንም የለም። እርሱን የሚስተካከል ማንም የለም። እውነተኛ ወዳጅ እግዚአብሔር ነው። ሃሌሉያ። እንደሱ የሚሆን ማንም የለም። ክብር ሁሉ ለእግዚአብሔር ይሁን። በምህረቱ ባለጠጋ ነው። በቸርነቱ ባለጠጋ ነው። እግዚአብሔር በምህረት ተሸክሞናል። እግዚአብሔር በፍቅሩ ሃሌሉያ ልበ ሙሉነት